በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ስለሰጠን የአምልኮ ጊዜ እግዚአብሔርን እናመሰግናለን። ጸጋ በዝቶልን በፊቱ ሆነናል። ለማምለክም የእግዚአብሔር ጸጋ ያስፈልጋል። ለማገልገልም የእግዚአብሔር ጸጋ ያስፈልጋል። ለመግባት ለመውጣት የእግዚአብሔር ጸጋ ያስፈልጋል። ያለዚህ ጸጋ የሚሰራ ምንም ነገር የለም ማለት ነው። ማይኩ ረሳሁት። ሁሉ ነገር በዚህ የእግዚአብሔር ጸጋ ነው። ከዚህ ጸጋ ውጪ ምንም ነን ማለት ነው። ቲቶ 2:11 ላይ ሰዎችን ሁሉ የሚያድን፣ ሰዎችን ሁሉ፣ all inclusive ነው። የማያድነው ማንም የለም። ሰዎች የማይድኑት ጸጋው ስለማያድናቸው ሳይሆን ስላልፈለጉ ብቻ ነው። ስላልፈቀዱ፣ ለዚህ ጸጋ ራሳቸው መስጠት ስላልፈለጉ እንጂ ይሄ ጸጋ ሰዎችን ሁሉ የሚያድን ጸጋ ነው። ኃጢአተኝነትን ያስክዳል። ዓለማዊ ምኞትን ያስክዳል። ክብር ለእግዚአብሔር ይሁን። አያችሁ፣ ይሄ ጸጋ ኃጢአትን ያስክዳል አይደለም፣ ኃጢአተኝነትን ነው። ኃጢአተኝነት የቀደመው ሕይወታችን ነው። አሁን ኃጢአት ልንሰራ እንችላለን፣ ግን ኃጢአተኛ ሕይወት የለንም። Continual የሆነ sinning life የነበረን መቼ ነበር? በፊት፣ ጌታን ከማግኘታችን በፊት የነበረን life style ነው ኃጢአተኝነት። እና ኃጢአተኝነትን ያስክዳል ይህ ጸጋ። አሁን ደግሞ በዚህ ዘመን በቅድስና እግዚአብሔርን በመፍራት በፊቱ እንድንመላለስ ያስተምረናል። ይኸው ጸጋ የትላንቱን በክርስቶስ ኢየሱስ በጸጋው ስራ አስካደን አሁን ደግሞ መኖር እንድንችል የሚያደርገን አሁንም still የማን ጸጋ ነው? ይሄ ጸጋ ነው። የእግዚአብሔር ጸጋ ብቻ ነው። ጸጋ በፕሬዘንት ቴንስም በፓስት ቴንስም በፊውቸር ቴንስም ላይ የሚሰራ ጉዳይ ነው። ከዚህ ጸጋ ውጪ ምንም የለም ማለት ነው። ይሄ ጸጋ ከሌለ ምንም የለም። እግዚአብሔር ስሙ እየተባረከ ይሁን። እግዚአብሔር ስለሰጠን ጸጋ የእግዚአብሔር ስም ይባረክ። ክብር ሁሉ ለእግዚአብሔር ይሁን። ባለፈው ሳምንት ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ያለውን ሀሳብ ነው ያነሳነው። Refresh ላርጋችሁና ዛሬም በዛው ሀሳብ ዙሪያ ነው የምናወራው። እግዚአብሔር ይመስገን። 10 ያባረረ አንድም ስለማይዝ አንድ ብቻ እናባረራለን። ክብር ለእግዚአብሔር ይሁን። ደጋግመን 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 የእግዚአብሔርን ነገር ስናይ፣ ስንሰማ፣ ስናስተውል ወደ ውስጣችን እየገባ ቦታ እያገኘ ይሄዳል። እንደዛ ነው መንገዱ እና ሀሳቡን ደጋግመን bombarded እንድንሆን እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። እንግዲህ ወዳጆች ሆይ፣ የዚህ ተስፋ ቃል ካለን፣ በጣም emphasis የሚሰጠው የዚህ ተስፋ ቃል ካለን፣ የትኛው የተስፋ ቃል ካለን? እግዚአብሔር አባት ሊሆነን፣ እግዚአብሔር አምላክ ሊሆንልን፣ እኛም ወንዶች ልጆቹ ሴቶች ልጆቹ ልንሆንለት፣ ለእርሱ ማደሪያ ልንሆንለት ተጠርተን ከሆነ፣ የዚህ ተስፋ ቃል ካለን ነው የሚለው። የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት፣ አያችሁ፣ የእግዚአብሔር ፍርሃት significant የሆነ role ይጫወታል። የእግዚአብሔር ፍርሃት ያስፈልጋል። Reverence፣ ፍርሃት ማለት መንቀጥቀጥ አይደለም፣ አክብሮት። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ ቅድስና perfecting holiness ነው የሚለው። ቅድስና ፍጹም እየሆነ ነው የሚሄደው ማለት ነው። ሙሉ እየሆነ ነው የሚሄደው። ስለዚህ progressive ነው ማለት ነው። በክርስቶስ ኢየሱስ የተሰራው ስራ እንዳለቀ ያለቀ የበቃ ነው። ነገር ግን በዚህ ምድር ላይ manifest ስናደርግ፣ ያንን ቅድስና በሕይወታችን ስንኖረው progressive ነው ማለት ነው። ይታያል ማለት ነው። ፍጹም እያደረግን ነው የምንሄደው ማለት ነው። Perfecting holiness ነው የሚለው እና ቅድስና ፍጹም ሊሆን የሚችለው ደግሞ ስጋንና መንፈስን ከሚያረክሱ ነገሮች ራሳችን ስናነጻ ነው ያልነው። ስለዚህ ቅድስናን ፍጹም ደግሞ እንዴት ነው የምናደርገው? ይሄ ቅድስናን ፍጹም እያደረግን የሚለው ቃል የአንድ ወቅት ልምምድ፣ የአንድ ጊዜ፣ የአንድ ሰሞን የህይወት ልምምድ ሳይሆን ቋሚና ቀጣይ የሆነ የህይወት ዘመን የቤት ስራችን ነው። ጌታ እስኪጠራን እስኪሰበስበን ድረስ፣ ወደ እርሱ እስኪጠራን እስክንሄድ ድረስ ቅድስና ፍጹም እያደረጉ መሄድ የቤት ስራችን ነው። የምንገላገለው ነገር ሳይሆን ሁል ጊዜ into perfection እዚህ የምንቆየው ለመሰራት ስለሆነ፣ እግዚአብሔር እየሰራን እየሰራን ስለምንሄድ ቅድስና ፍጹም እየሆነ ይሄዳል ማለት ነው። ስለዚህ የአንድ ወቅት ልምምድ ሳይሆን ቀጣይ ነገር ነው ማለት ነው። ቋሚ ነገር ነው። የህይወት ዓላማ ነው ማለት ነው። በዚህ ምድር ላይ ከምንኖርባቸው ዓላማዎች ውስጥ አንዱ ይሄ ነው። እንዴት አድርገን ነው ቅድስናን ፍጹም ማድረግ የምንችለው ሲባል ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን ማንጻት ስንችል ነው አለ። ስጋችንና መንፈሳችን ከሚያረክሱ ነገሮች ራሳችን ማንጻት ካልቻልን ስለ ፍጹም ቅድስና ማሰብ መነጋገር አንችልም ማለት ነው። ይሄ ደግሞ ሊሆን የሚችለው መንፈስ ጤናማ መንፈስ ሲኖረን፣ ያልረከሰ መንፈስ ሲኖረን፣ ያልተመረዘ ያልሳተ መንፈስ ሲኖረን ብቻ ነው። ዛሬ እሱን አላወራም። ስለ መንፈስ መመረዝ፣ ስለ መንፈስ መሳት እሱን አላወራም። ግን ቅድስናን ፍጹም አድርጎ መኖር የሚቻለው በመንፈስ ኃይል ብቻ ነው ማለት ነው። በመንፈስ ጥንካሬ ብቻ ነው። የእግዚአብሔር መንፈስ በመንፈሳችን ውስጥ ጥንካሬን ሲሰጠን፣ ምክንያቱም ኤፌሶን ላይ ሲናገር በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ነው የሚለው። በምኑ? በመንፈሱ። መንፈሱ ነው መንፈሳችንን ሊያጠነክር የሚችለው ማለት ነው። ስለዚህ የመንፈስ ጥንካሬ ነው ቅድስናን ፍጹም እያደረጉ ለመኖር አይነተኛ ሚና የሚጫወተው ነው ዋናው ሀሳባችን። መንፈሳችን በራሱ የሚረክስ ተፈጥሮ የለውም። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰዋችን መንፈሳችን በእግዚአብሔር መልክና አምሳል የተፈጠረ ማንነታችን ስለሆነ በራሱ by its very nature የሚረክስ ሆኖ ሳይሆን የስጋና የመንፈስ ተጽዕኖ መንፈሳችንን አቅጣጫ ያስተዋል ማለት ነው። ስለዚህ እነዚህ ነገሮች ካልተወገዱ በስተቀር ቅድስናን ፍጹም እያደረግን መሄድ አንችልም። ስጋና መንፈስ መንጻት አለባቸው። ከሚያረክሳቸው ነገር መንጻት አለባቸው። መንፈሳችን የበላይነቱን ሲያገኝ፣ በመንፈሳችን መመራት ስንችል በስጋ ላይ፣ በነፍስ ላይ፣ በአሮጌው ሰው ላይ፣ በአሮጌው አስተሳሰብ ላይ ጉልበት እናገኛለን ማለት ነው። Here we go። የመንፈስ ጥንካሬ ሲኖረን በመንፈስ በነፍስና በስጋ፣ ነፍስ ስንል ሀሳባችን ማለታችን ነው፣ ስሜታችን ማለት ነው፣ አሮጌው አስተሳሰባችን ማለት ነው። በሱ ላይ ጉልበት ማግኘት የምንችለው መንፈሳችን ሲጠነክር ብቻ ነው። መንፈሳችን የበላይነቱን ካልያዘ ስጋና መንፈስ ላይ ሊሰለጥን ይችላል? አይችልም፣ አይችልም። መንፈሳችን ፈቃደኛ ሊሆን ይችላል። መንፈሳችን ፍላጎት ሊኖረው ይችላል። እንደ እግዚአብሔር ሀሳብ ለመሆን፣ እንደ እግዚአብሔር ፈቃድ እንድናደርግ መንፈሳችን willing ነው። The spirit is willing ይላል። ጌታ ኢየሱስ ክርስቶስ በዛች የጭንቅ ሰዓት ሲጸልይ በነበረበት ሰዓት ደቀ መዛሙርቱ እንቅልፍ እያሸነፋቸው በሚተኙበት ሰዓት የተናገረውን ቃል አስታውሱ። ምንድን ነው ያለ? አሁን ተመልሶ ተኝቶ ሲያያቸው አንዲት ሰዓት እንኳ መጸለይ አልቻላችሁም ወይ ብሎ ነው ጥያቄ ጠየቃቸው። አንዲት ሰዓት መጸለይ እንዳቃታቸው ብቻ አይደለም የነገረን፣ ለምን መጸለይ እንዳቃታቸውም ጭምር በዛ ጋም ነግሮን አልፏል። ጌታ ኢየሱስ ክርስቶስ ምን አለ? መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው። መንፈስስ የሚለው የሰውን human spirit ነው፣ የሰው መንፈስ ነው። መንፈሳቸው ምንድን ነው? Willing ነበር ማለት ነው። Ready ነበር ማለት ነው። ለመጸለይ ይፈልግ ነበር ማለት ነው። ታዲያ ምን ከለከለው? የስጋ ድካም ያዘው። አያችሁ፣ መንፈሳችን ካልጠነከረ የስጋን ድካም፣ የስጋን ተጽዕኖ አልፈን ፈቃዱን ማገልገል አንችልም ማለት ነው። Right? ስለዚህ አሁን የስጋን ድካም ለማሸነፍ ስጋን ከድካም ማውጣት ያስፈልጋል ብለን እንዳንል ስጋ ከድካም አይወጣም።
ምክንያቱም ስጋ ከስጋ የተወለደ ይላል ዮሐንስ ላይ፣ ከስጋ የተወለደ ስጋ ነው። የእባብ ልጅ እባብ ነው። ስጋ ምንጊዜም nature ኡን እንደያዘ ይቀጥላል። እስከ መቼ? ጌታችን ኢየሱስ ክርስቶስ ዳግመኛ እስኪመጣ። እቺ በጣም ልትገባን ይገባል። ተሸክመን የምንሄደው ስጋ መቼውንም ባህሪውን የማይቀይር፣ ጸባዩን የማይቀይር፣ አመሉን የማይቀይር፣ በቃ አሁንስ ለእግዚአብሔር ሐሳብ ልሸነፍ ብሎ እጅ የሚሰጥ እንዳይመስላችሁ። ስጋ ደካማ ነው የተባለው ለመንፈሳዊ ነገር እንጂ ለሌላ ብርቱ ነው። ከእግዚአብሔር ሐሳብ እኛን ለማውጣት ስጋ ብርቱ ነው። ኃጢአትን ለማድረግ ስጋችን በጣም ብርቱ ነው። ሌሎች ነገሮችን ለማድረግ ስጋ በጣም የሆነ የሚገርም አቅም አለው። ወደ መንፈሳዊ እውነታ ወደ እግዚአብሔር ነገር ስንመጣ ግን ያንን በስራ ላይ ለማዋል ስጋ ምንድን ነው? አይችልም። Unfit ነው። በቃ ስጋ አይችልም። በመንፈሳዊ ሕይወታችሁ በጣም እየበሰላችሁ፣ እያደጋችሁ፣ እየጠነከራችሁ፣ ነገር እየገባችሁ፣ መንፈሳዊ ነገር እየገባችሁ ስትሄዱ የሚገባችሁ ነገር የስጋችሁን ማንነት ነው። እኛ አለ ሁለት አይነት መገረዝ እንዳለ ነገረን ሐዋርያው ጳውሎስ። ሐሰተኛ መገረዝ አለ አለ፣ እውነተኛ መገረዝም አለ አለ። ከሐሰተኛ መገረዝ ግን ምን አድርጉ አለ? ተጠበቁ አለ። ከሐሰተኛ መገረዝ ተጠበቁ አለንና ሐሰተኛው መገረዝ ምን እንደሆነ ሊያሳየን አልሞከረም። ነገር ግን የእውነተኛውን መገረዝ ግን ነገረን። ስለዚህ አሁን በእውነተኛው መገረዝ እውቀት ሐሰተኛውን እናውቃለን። Hello፣ የእውነተኛ መገረዝ እውቀት ሲገባን ሐሰተኛው exposed ይሆናል ማለት ነው። ስለዚህ ስለ ሐሰተኛው መገረዝ ብዙ ማሰብ ብዙ መመርመር አያስፈልገንም። የእውነቱ መገረዝ እውቀት፣ የእውነተኛው መገረዝ እውቀት ያንን expose ያደርገዋል፣ ይገልጠዋል፣ ያሰጣዋል። በምድር ላይ በስጋ ፊት ለፊታችን ያደርገዋል፣ ያወጣዋል ማለት ነው። ስለዚህ ምን አለ? እነዚህ እውነተኛ መገረዝን ባህሪ ሲነግረን እኛ በመንፈስ እግዚአብሔርን የምናመልክ አለ። አንዱ የእውነተኛ መገረዝ ምልክት በመንፈስ እግዚአብሔርን ማምለክ ነው። እስቲ በመንፈስ በሉ፣ እግዚአብሔርን ማምለክ በሉ። እውነተኛ የተገረዙ ሰዎች ምናቸውን ነው? መንፈሳቸው እግዚአብሔርን የሚያመልኩት በመንፈሳቸው ነው። በመንፈስ ቅዱስ አማካኝ መንፈስ ቅዱስ ከመንፈሳቸው ጋር ባለው ህብረት ነው እግዚአብሔርን ማምለክ የሚባለው። በመንፈስ ማምለክ የሚባል ነገር አለ ማለት ነው። እግዚአብሔር መንፈስ ነው። የሚያመልኩትም በምንድን ነው? በመንፈስና በእውነት ሊያመልኩት ያስፈልጋቸዋል። በምን? በመንፈስ። በሌላ ማምለክ አለ ማለት ነው። አዎ አለ። በሌላ ማምለክ አለ። በሌላ ማምለክ ውስጥ ያሉት በሐሰተኛ መገረዝ ውስጥ ያሉ ሰዎች ናቸው። ምንድን ነው ሐሰተኛው ያደረገው? ተገርዘናል እያሉ ግን የመገረዝ ህይወት በህይወታቸው ስለማይታይ ማለት ነው። የመገረዙ ፍሬ በህይወታቸው፣ የመለየቱ ፍሬ በህይወታቸው ስለማይታይ ማለት ነው። ያን ነው ሐሰተኛ ያደረገው እሱ ነው። ምንድነው ችግራቸው? በመንፈስ ሳይሆን እነሱ በስጋ ነው እግዚአብሔርን የሚያመልኩት ማለት ነው። መጽሐፍ ቅዱሳችን በስጋ እግዚአብሔርን ማምለክ እንዳለ ይነግረናል። በስጋ እንዳትሳቱ፣ በስጋ እግዚአብሔርን ማምለክ አለ። መጽሐፍ ቅዱሳችን ሲናገር ስጋን በመጨቆን ይላል። እንግሊዝኛው ምን ይለዋል? Self imposed worship ይለዋል። አለ ማለት ነው። በቃ ስጋን እያሰቃዩ እያስጨነቁ እግዚአብሔርን ማምለክ የሚሞክሩ አሉ ማለት ነው። ስለዚህ self imposed worship አለ። እኛ ግን አለ ሐዋርያ ጳውሎስ እውነተኛው መገረዝ በመንፈስ ነው እግዚአብሔርን የምናመልከው አለ። ይሄ ቅድስናን ፍጹም ማድረግ በህይወታችን መለማመድ የምንችለው በመንፈስ ስናመልክ ብቻና ብቻ ነው። ከስጋ ተጽዕኖ በላይ መሆን የሚቻለው ከዚህ deadly influence ኡ፣ ስጋ ገዳይ ተጽዕኖ አለው፣ ጎጂ ተጽዕኖ አለው። ወደፊት እንዳንራመድ እንዳንሄድ እንቅፋት ሆኖ እስካሁን ለመንግስቱ ስራ እንቅፋት ሆኖ የሚከለክል በጠላትነት ያለ ማንነት ነው ስጋ። እሱን አሸንፎ ጌታ መጥቶ እስኪገላግለን ከዚህ ሰውነት መጓዝ እንድንችል የእግዚአብሔርን ሐሳብና ፈቃድ ለመፈጸም የምንችለው መንፈሳችን የበላይ ሆኖ ቦታውን ሲቆጣጠር ብቻ ነው። ስለዚህ ስጋን ማጠንከር አንችልም። ስጋን ማሰልጠን አንችልም። ስጋን መንፈሳዊ ስጋ፣ ቅዱስ ስጋ፣ ስጋን በጌታ እናደርገውም ማለት ነው። ክርስትና እናስነሳውም ስጋችን ተጽዕኖ ይቀጥላል እስከ መጨረሻው ጌታ እስኪመጣ። ይህንን ነው መጽሐፍ ቅዱስ the redemption of our body፣ የሰውነታችንን ቤዛነት ይለዋል። እርሱም የጌታችን የኢየሱስ ክርስቶስ መገለጥ ነው። Second coming ላይ solved የሚሆን ነገር አለ። አላለቅንም ተሰርተን ጎበዝ። ለዚህ ነው ድነናል፣ እየዳንን ነው፣ እንድናለን ብዬ ባለፈው የተናገርኩት። የዳነው መንፈሳችን ነው። እየዳነ ያለው ነፍሳችን ነው። The salvation of the soul፣ የነፍሳችን ድነት progressive ነው፣ ongoing process ነው። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ምናችሁን ማዳን የሚችለውን? ነፍሳችሁን። ኦ ገና ነው ማለት ነው። The more የእግዚአብሔር ቃል ወደ ውስጣችን እየገባ ያኛ old mindset፣ አሮጌው አስተሳሰብ፣ አሮጌው የዓለም አስተሳሰብ ከውስጣችን እየለቀቀ የክርስቶስ ሐሳብ ልባችንና ሐሳባችንን ሲገዛው ሲቆጣጠረው እየዳንን እንሄዳለን ማለት ነው። እሱ ደህንነት ከዘላለም ሕይወት ጋር አይገናኝም። የዘላለም ሕይወት በክርስቶስ ኢየሱስ በመንፈሳችን እግዚአብሔር የሞተውን መንፈሳችን resurrect አድርጎታል፣ አስነስቶታል፣ ትንሣኤ ሰጥቶታል። ከእርሱ ጋር አስነሳን የተባለው እሱኛው part ኣችን ነው የተነሳው። But yet ሌሎች part ኦቻችን አሉ። ነፍሳችን ongoing process ላይ ናቸው። Salvation በፈቀድን መጠን፣ ሀሳቡን በፈቀድን መጠን፣ እሺ ባልን መጠን፣ ለእግዚአብሔር ሀሳብ በተሸነፍን መጠን ነፍሳችን እየዳነች ትሄዳለች። አልጥል ብለን ካስቸገረን ጣራችን ይበዛል፣ ትግላችን ይበዛል፣ ግብግባችን ከእግዚአብሔር ጋር ማለት ነው ይበዛል። በእግዚአብሔር ቤትም ውስጥ የነውራችን አረፋ እየበዛ ይሄዳል ማለት ነው። ልድገመው፣ የነውራቸውን አረፋ ይለዋል ይሁዳ ላይ። ስለ heresy፣ ስለ ስህተት ትምህርቶች ሲናገር ጥለውት የሚሄዱት heresy የነውር አረፋ አለ ይላል። ማዕበል ተነስቶ አረፋ ይዞ ወደ ውጭ ይወረወርና ከባህሩ ወደ ውጭ ይወጣና ሲመለስ አረፋ ጥሎ ይመጣል። Right? እሱ ገብቷል፣ ውሃው ተመልሶ ገብቷል። ግን ምኑ ቀርቷል? አዎ፣ ሐሰት አሰራር ሁል ጊዜ wrong የሆነ የኑሮም ስህተት፣ የህይወትም ስህተት፣ የመንፈስም ስህተት ሲኖር ሐሰት የሆነ አሰራር ባለበት ቦታ ሁሉ የነውር አረፋ አለ። የነውር አረፋ እዚህ ግብ ግብ በቤተ ክርስቲያን ውስጥ ጠብ ቢፈጠር፣ ግጭት ቢፈጠር፣ እርስ በርስ ብዙ ነገር ሲደራረግ ነገሮቹ pacify እንኳ ቢደረጉ የነውሩ አረፋ ግን ይቀጥላል። Right? የነውር አረፋ እሱን እስክናጠራ takes time። አንዳንዴ እሱንም ማጥራት አንችልም። ለምንድን ነው ማጥራት የማንችለው? ልክ እንዳደረግን ስለምንቆጥር። We are wrong ብለን አናርምም። ረሳ ልክ አልነበርኩም ብለን ስለማንል፣ ስለዚህ አረፋው ይቀጥላል። የነፍስ መዳን የሰው ፈቃድ፣ የሰው ፍላጎት፣ የሰው እሽታ፣ የሰው ከእግዚአብሔር ከፈቃዱ ሀሳብ ጋር መተባበርን ይጠይቃል። ጣል የሚለንን ሀሳብ መጣል አለብን። ተዉ የሚለንን መተው አለብን። Wrong የሆነ thinking ኦቻችንን፣ አመለካከቶቻችንን፣ negativity ያችንን ሁሉ በአዲሱ የእግዚአብሔር ሀሳብ አመለካከት እስኪቀየር the renewal of the mind፣ የነፍስ መታደስ፣ በነፍሳችሁ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በምናችን ስንለወጥ በልብ መታደስ፣ የልብ መታደስ የሚለው the renewal of your mind ነው የሚለው እንግሊዝኛው። የአእምሮ መታደስ፣ የአስተሳሰብ መታደስ ያኛውን እየሻረ ይሄዳል ማለት ነው። አንድ ቤት ሲታደስ የነበረው ይጠፋና አዲሱ ቦታውን ይይዛል። Right? የነበረው ቀለም በሌላ ቀለም ይተካል። In the same manner እንደዚሁ ነፍሳችን ስትታደስ Mentality ያችን ሲታደስ፣ የክርስቶስ ልብ ሲኖረን፣ የክርስቶስ አእምሮስ፣ እኛ ግን የክርስቶስ ልብ አለን። We do have the mind of Christ ይለዋል። ይሄ ሲታደስ ነው እንጂ አሁን የያዝነው ሁሉ የ mind of Christ አይደለም። በዘር ሰው መለካት mind of Christ አይደለም። መጠላላት mind of Christ አይደለም። ግን እግዚአብሔር ቤት ውስጥ ያሉ ሰዎች ናቸው ዘረኞቹ ራሳቸው። Is this the mind of Christ? No። ስለዚህ አልታደስንም ማለት ነው። አየች፣ ድነናል፣ መንፈሳችን ድኗል። ገና አእምሯችን ምን አልሆነም? አልታደስም። አያችሁ፣ ገና በነፍሳችን ተሐድሶ ላይ ነን። ገና የምንጥላቸው ነገሮች አሉ። እሱንም በብዙ ትግል፣ በብዙ ውጣ ውረድ። ስለዚህ የነፍስ መዳን ongoing process ነው እያልኳችሁ ነው። የሚቀጥል ሂደታዊ ነው ማለት ነው። ሂደታዊ ነው። የስጋችን ጉዳይ ግን እስከ መቼ ይቆያል? ጌታ ኢየሱስ ክርስቶስ መጥቶ በሕይወት ካለን ጌታ ኢየሱስ ክርስቶስ መጥቶ translate ሲያደርገው ይህን ሰውነት ክቡር ስጋውን እንዲመስል ሲቀይረው፣ translate ሲያደርገው፣ ሲቀይረው፣ በሕይወት ያለን ሰዎች ጌታ ሲመጣ ምን እንሆናለን? እንለወጣለን። ሃሌሉያ። እነዛ ደግሞ የሞቱትስ ተለውጦ አካል በሌላ አካል ይነሳሉ። እኛ ግን እዚሁ እያለን ይሄንኑ ሁሉ ለራሱ ሊያስገዛ በሚችልበት አሰራሩ ይለዋል። የሚገርም አሰራር አለው እግዚአብሔር። እንዴት አድርጎ እንደሚሰራው፣ ምን ነክቶ ምን ድሮም እሱ ሁን አትሁን ብሎ አይደል እንዴ የፈጠረው? ምን ችግር አለበት? Translate ያደርገዋል ይህን body። ያን ጊዜ ይሄ አካል ወደ ሌላ ደረጃ ይመጣል ማለት ነው። ያኔ full salvation ይሆናል። ደህንነታችን ሙሉ ይሆናል። ስለዚህ የዳነው መንፈሳችን ነው። እየዳነ ያለው ነፍሳችን ነው። የምድነው ምናችን ነው? በኋላ here we go። እግዚአብሔር በክርስቶስ ኢየሱስ መጥቶ ወደ እርሱ ሲጠራን፣ የወንጌሉን ጥሪ የምስራች ሰምተን ጌታን ስንቀበል መንፈሳችን regenerated ሆነ፣ ዳግመኛ ተወለደ። አንድ አሁን በሂደት ነፍሳችን ደግሞ እየታደሰች ስትሄድ ምን ይባላል? Transformation ይባላል። Transformed እንሆናለን። Transformation ነው። Regeneration፣ transformation። የመጨረሻው ስጋችን ጌታ ሲመጣ ሲቀየር glorification ይባላል። ክቡር ስጋውን እንዲመስል ስጋችን ሲለወጥ glorified body ይኖረናል ማለት ነው። አሜን ነው። ይሄ ነው ሂደቱ። እዚህ መሀል ላይ ጨዋታ የሚጫወቱ አስቸጋሪዎች ምን ናቸው? ነፍስና ስጋ ናቸው። ይሄ ነፍስ ከታደሰ መቼም ስጋን ለማደስ እንዳትሞክሩ፣ training እንዳትገቡ፣ አሰለጥነዋለሁ፣ ልክ አገባዋለሁ ስጋዬን ምናምን እያላችሁ በጾም በጸሎት ብታሰቃዩት የሆነ ሰዓት ላይ የሆነ ነገር ሲያይ ይነቃል። አመሉን ሲቀይር ታገኙታላችሁ። Never trust your body። አያችሁ፣ እኛ በመንፈስ እግዚአብሔርን የምናመልክ ሰዎች እውነተኛ መገረዝ ያለን እኛ ነን ያለው ለዚህ ነው። በመንፈስ እግዚአብሔርን የምናመልክ አለ። ቀጥሎ ደግሞ በኢየሱስም የምንመካ አለ፣ በስጋም የማንታመን አለ። እነዚህ quality ዎች ያስፈልጋሉ። በመንፈስ ካላመለክ በስተቀር ይሄ ህይወት achievable አይደለም። በቃ የምትኖሩት ኑሩት አይደለም፣ ትግል ነው የሚሆነው። In spirit መሆን፣ በመንፈስ ተመላለሱ፣ የስጋን ምኞት ምን አታርጉ፣ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። So ምንድን ነው solution ኑ? መንፈሳችን መጠንከር አለበት። መንፈሳችን መቀለብ አለበት። ሃሌሉያ። ሰውነትን ለስጋዊ ነገር እንደምናስለምደው፣ ጂም እንደምንሄደው፣ exercise እንደምናደርገው መንፈሳችን exercise ይደረጋል ከመንፈስ ቅዱስ ጋር ባለ። ምክንያቱም ኤፌሶን ላይ ምንድን ነው ያለው ሐዋርያው ጳውሎስ? እስቲ ላንብበው። በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ፣ ምን እንድትሆኑ? በኃይል እንድትጠነክሩ። ስለ spiritual strength ነው የሚያወራው።
እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር ምን ይሁን? እንደ ክብሩ ጉልበት መጠን እንደ ክብሩ ባለጠግነት መጠን ይስጣችሁ። ምንድነው የሚሰጠን? እንደ ክብሩ ጉልበት መጠን ነው የሚሰጠን። እንደ ክብሩ ባለጠግነት መጠን ነው የሚሰጠን። ግን የሚሰጠን ምንድን ነው ነው ጥያቄው። የሚሰጠው የመንፈሱን ጥንካሬ ነው። Clear? በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ምን ያድርጋችሁ? እንደ ክብሩ ጉልበት መጠን ይስጣችሁ። Clear? እንደ ክብሩ ጉልበት መጠን መጠኑን ነው የሚነግረው። እንደ እግዚአብሔር እንደ ሀብቱ እንደ richness ኡ እንደ እግዚአብሔር ሀብቱ ብልጽግናው መጠን ይስጣችሁ አለ። እና ይሄን ነገር የሚሰጥ አካል አለ ማለት አይደል? Okay፣ የሚሰጥ አካል ካለ የሚቀበል አካል አለ አይደል? ሃሌሉያ። እና የሚሰጥ ካለ የሚቀበል መኖር አለበት። የሚቀበለው ደግሞ ለመቀበል ወደሚሰጠው መሄድ ይጠይቃል። አያችሁ፣ የመንፈስ ጥንካሬ የሚመጣው ከሚሰጠው ከእግዚአብሔር ጋር ካለን interaction፣ ከሚሰጠው ከእግዚአብሔር ጋር ካለን ትሽሽት ልበለው፣ wrestling ልበለው፣ ከእሱ ጋር ስታጠፉ ጊዜ በቃሉና በመንፈሱ intimate የሆነ የጠበቀ የጠበቀ የጠራና የጠለለ ጤናማ ግንኙነት ከእርሱ ጋር ሲኖረን ነው የመንፈስ ጥንካሬ የሚባለው የሚመጣው። ለሰውነታችን ስጋ ምግባችን እንደሆነ ሁሉ፣ መብል ምግባችን እንደሆነ ሁሉ ለመንፈሳችን ምግብ አለ፣ ከእግዚአብሔር አፍ የሚወጣ ቃል። ሃሌሉያ። ቃሉ ወደ ውስጥ እየገባ ሲሄድ እሱ ሲገባ ሌላም ይወጣል። ወንድሞች እናቶች፣ አሮጌው mindset ይወጣል፣ thinking ኣችን ይወጣል፣ reasoning ኣችን ይወጣል፣ value ኣችን ይወጣል፣ ስታንዳርዳችን ይወጣል። Norm የሚባለው ነገር በሌላ norm ወደ አዲስ norm ይቀየራል። የእግዚአብሔር ወደ ሆነው norm ይቀየራል። እና ያኔ ነው renewal of the mind። ስለዚህ ወደሚሰጠው በመሄድ ነው የሚመጣው። ወደ ጸጋው ዙፋን አድራሻ አለው ጸጋ። Hello፣ ጸጋ በየመንገዱ የሚያገኘን ነገር አይደለም። ጸጋ ዙፋን አለው። ዙፋን ስታስቡ ምንድን ነው ዙፋን የሚያሳየው? አስተዳደር፣ አገዛዝ፣ አመራር አለ ማለት ነው። ጸጋን የሚያስተዳድር አካል አለ። ይሄን እንደ ክብሩ ባለጠግነት መጠን ሊሰጠን የሚችል አካል በዙፋኑ ላይ አለ። ወደዛ መሄድ ይፈልጋል። አያችሁ፣ ስትንበረከኩ ወደ የት ነው የሄዳችሁት? ወደ ጸጋው ዙፋን ነው የሄዳችሁት። Consciously ም unconsciously ም ይሄ ነው። ግን consciously ይሄ ገብቶን ስናደርግ ግን ልዩነት ይመጣል። አንደኛ በፊቱ ስንሆን በታላቅ ጥንቃቄ ውስጥ ነው የምንሆነው። ቃልን ይናገር ዘንድ አፍህ አይቸኩል ይላል። አንተ በምድር እሱ በሰማይ ነውና ይላል። በታላቅ አክብሮት በ reverence ነው የምንቀርበው። ይሄ ሰማይና የምድር ጌታ ወዳለበት ስንሄድ እንደ ክብሩ ባለጠግነት መጠን እንዲሰጠን ነው የምንቀርበው። ለመቀበል ወደ ጸጋው ዙፋን በእምነት እንቀርብ። ስለዚህ የመንፈስ ጥንካሬ መኖር አለበት። መንፈሳችን ጠንካራ ካልሆነ በስተቀር ክርስትና ምንም ይውላችሁ። መንፈሳችን በእርሱ መንፈስ ሲጠነክር እሱ ያደረገንን ነው የምንሆነው እንጂ ከደጅ ተስተካክለን ታርመን የምናመጣው ቅድስና የለንም። የተቀበልነውን ቅድስና ወደ ውጭ ግን እናወጣዋለን። ሃሌሉያ። Work out your salvation ነው የሚለው። መዳናችንን እንፈጽም ይለዋል አማርኛው። እንግሊዝኛው እግዚአብሔር በውስጡ ሰውነታችሁ በመንፈሳችሁ መፈለግንም ማድረግንም በእናንተ ምን ያደርጋል? የሚሰራ። የት ነው የሚሰራው? በውስጣችን ነው መፈለግንም ማድረግንም የሚሰራው። God is at work in you። ኦ ታዲያ ምን እናድርግ? Work out your salvation። ምኑን? ያን እሱ በውስጥ የሰራውን እናንተ ወደ ውጭ አውጡት ነው። እሱ ማለት ነው ቅድስናን ፍጹም ማድረግ ማለት። የምትፈጥሩት ቅድስና የለም። የተቀበላችሁትን ቅድስና ግን ትገልጡታላችሁ ማለት ነው።
ግን ለመግለጥ እነዚህ important factor ኦች ናቸው። ነፍሳችን መታደስ አለባት። ስጋችን ደግሞ መጎሰም ብቻ ነው ያለበት፣ ሌላ ምንም የለም። ክብር ለእግዚአብሔር ይሁን። ስለዚህ መንፈሳችን በመንፈሱ በውስጡ ሰውነታችን በኃይል እየጠነከርን ስንሄድ ቅድስናን ፍጹም እያደረግን የመሄድ አቅም እያገኘን እንሄዳለን። ለስጋ እምቢ እያልን ነው። ነፍሳችን በታደሰ መጠን መንፈሳችን ውስጥ የሚመጣው የእግዚአብሔር ሕይወት በነፍሳችን በኩል አድርጎ ስጋችንን ማዘዝ ይችላል ማለት ነው። ስጋ የሰገደው ጸባዩን ቀይሮ አመሉን ቀይሮ ተስተካክሎ ሳይሆን ተሸንፎ ነው። እየሰማችሁ ነው። ስትንበረከኩ፣ ስትሰግዱ፣ ስታዩ የተለወጠ እንዳይመስላችሁ። Don't be deceived። እኛ እውነተኛ መገረዝ ያለን ሰዎች በስጋችን አንታመንም ይላሉ። በስጋ ወደ አለማመን እድገት ነው የምትመጡት። አታምኑትም። You will never trust your flesh። ስጋችሁን አታምኑትም። አሁን ምንም የማይሰማችሁ ሊመስል ይችላል። የሆነ ቀን ግን እንደሚከዳችሁ ማወቅ አለባችሁ። ባዕድ ነው የተሸከማችሁት ስጋ፣ ይከዳናል። ማይሆን ነገር እንድናደርግ ያገር። ይሄንን ያወቀ ግን ብልጥ ነው፣ ይሸሻል። ርሌ ነው የጸጋ ስጦታው። ንካው ይላሉ የዘመኑ ቋንቋ ላይ። ልክ የሆነ ነገር no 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 no፣ እቺ ባቄላ ያደረች እንደሆን አትቆረጥም ብሎ መሮጥ፣ መሸሽ፣ እንደዚህ ተደርጎ የጌታችን መምጣት እስኪመጣ ድረስና የሰውነታችን ቤዛነት እስክናገኝ ድረስ ስጋችንን እየጎሰምን እናስገዛዋለን። ሃሌሉያ። ግብግብ አለው፣ ግን በእግዚአብሔር ጸጋ ነው የሚሰራው። በስጋ አትችሉትም። የመንፈስ ጥንካሬ ሲመጣ በመንፈስ መመራት የሚባለው ነገር እንዴት ነው የሚመራው? የበላይ በቃ ዙፋን ላይ ጫካ ሆኖ እኮ አይመራም። ይመራል? ጫካ ሆኖ እኮ አይመራም። ዙፋን ላይ የግድ መውጣት አለበት። ቤተ መንግስት መያዝ አለበት። ሰራዊት ሊኖረው ይገባል አይደለ እንዴ? ሀገር ለመምራት አይደለ እንዴ? ተቋም ይኖረዋል እንዴ? ስለዚህ ልክ እንደዚሁ መንፈሳችን ገዢውን ቦታ ሲይዝ፣ ሃሌሉያ፣ ገዢውን ቦታ ሲይዝ፣ መንፈሳችሁ የበላይ ሲሆን ነው መንፈሳዊ ሰው የምንባለው። ያን ጊዜ ነፍሳችን ደግሞ በታደሰ አእምሮዋ፣ በታደሰ thinking ለመንፈስ ተገቢ ምላሽ ነው የምትሰጠው። Subordinate ትሆናለች፣ ረዳት ትሆናለች፣ አጋዥ ትሆናለች። ጠላት አትሆንም ነፍሳችን። መቼ? ምን ስትሆን? ስትታደስ። ካለዛስ ጠላት ትሆናለች። ስለዚህ outlet ያጣል መንፈሳችን፣ blocked ይሆናል፣ ይታሰራል። መንፈሳችን release አናገኝም። ነፍሳችን ካልታደሰች ወደ ውጭ ያን ህይወት ማውጣት አትችሉትም። አለ ህይወቱ ግን shell ይዞታል። ስጋ ተጨምሮ ነፍስ ተጨምሮ ዘግተዋል በሩን። Release ማድረግ እንዲችል spirit ኣችሁ፣ መንፈሳችሁ መጠንከር አለበት። ነፍሳችሁ መታደስ አለበት። ስጋ እንደሆን እንደማይቀየር ነግሬያችኋለሁ። ማለፊያ ትምህርት ነው የምነግራችሁ። Practical ነገር ነው የምነግራችሁ። እጅ ተጭኖ የምትገላገሉት ህይወት የለም። እጅ አይደለም ሰውየው ላያችሁ ላይ ቢወድቅ እንኳ አትፈወሱ። እግዚአብሔር ከእያንዳንዳችን ጋር እንዲህ ያለ ግንኙነት ነው ያለው። መንፈሳችን፣ ስጋ በምንም አይነት መንገድ የመንፈስን ፈቃድ በጅ አይልም። ወንድሞችና እህቶች አይምሰላችሁ። መንፈሳችሁ የበላይ ሲሆን ሲያይል እጅ ይሰጣል። ቀን እስኪያልፍ የአባቴ ባሪያ ይግዛኝ እንደሚሉት አይነት እሺ ይልሃል። ካመናችሁት ግን ይከዳችኋል አንድ ቀን። Okay። ስጋ የመንፈስን ፍላጎት ለመፈጸም ደካማ ነው። ከዚህ ማንነቱ ውጪ ሌላ ሊሆን አይችልም። You can never train your flesh። አትችሉም፣ train አታደርጉትም። ስለዚህ የእግዚአብሔር ቃል እንደሚናገረው የባሪያይቱ ልጅ ከጨዋይቱ ልጅ ጋር አብሮ ስለማይወርስ፣ አብሮ መኖር ስለማይችል እስማኤል ከቤት መውጣት አለበት። እስማኤል የስጋ ምሳሌ ነው። ይህን ለመረዳት ወደ ብሉይ ኪዳን ልወስዳችሁ ነው። በዚህ በአዲስ ኪዳን ብርሃን ብሉይ ኪዳንን ስናይ ትርጉም ይኖረዋል። ዘፍጥረት ምዕራፍ 21 ከኔ ጋር ሁኑ። በደንብ አሁን concentrate አድርጉ።
ዘፍጥረት ስንት አልኩኝ? 21። እዛ የሆነ ታሪክ አለ። እግዚአብሔርም እንደተናገረው ሳራን አሰበ ይላል። እግዚአብሔርም እንደተናገረው የጊዜው እግዚአብሔር በተናገረው ነገር እግዚአብሔር ሳራንና አብርሃምን ያሰበበት ጊዜ ነው ታሪኩ። ለ25 ዓመታት ሲጠብቁት የነበረው ነገር መልስ ያገኘበት ጊዜ መጣ። እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር ያስባል፣ እንደተናገረው ያስባል። በተናገረበት ሰዓት ነገሮች ላይሆኑ ይችላሉ፣ ግን አንድ ቀን ይመጣል እንደተናገረው የምንታሰብበት። እንደተናገረው ያሰበበትን ታሪክ ያደረገበትን ታሪክ ነው የምናየው። ከ25 ዓመታት ቆይታ በኋላ የተስፋ ቃላቸውን ያገኙበት ጊዜ ነው ታሪኩ። ቤት ውስጥ የተፈጠረ ነገር አለ። ምን ሆነ? ይስሐቅ ተወለደ። ይስሐቅ አፋቸው ሳቅ የሚሞላበት ልጅ መሳቅ ሆነላቸው። ይስሐቅ ተወለደ። ከዚህ የተነሳ ጥልቅ ደስታ፣ ትልቅ ደስታ፣ ትልቅ ሳቅ በቤቱ ሆነ ማለት ነው። Because ማን አለ? እግዚአብሔር ሲያስብ ሳቅ ይሆናል። እግዚአብሔር ሲያስብ ሳቅ ይሆናል። እንደተናገረው ነው የሚያስበው፣ ሳቅ ይሆናል። እና ሳቅ ሆነ፣ ትልቅ ሳቅ ሆነ ይላል። ትልቅ ደስታ ሆነ። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። እንደዚህ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረው። ማ ሲወለድ? 100 ዓመት ዕድሜ ነበረው። ሳራም በእግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ሃሌሉያ። ሕፃኑም አደገ። አሁን ችግር ሊፈጠር ነው። ሕፃኑ አደገ፣ ጡትን ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። በእነሱ ስርዓት ጡት መጣል የሚባል ስርዓት አለ። እስቲ ጡት መጣል በሉ። ሁላችንም ጡት ጥለናል አይደል? የጠባን ጥለናል። እና ጡት መጣል የሚባል ስርዓት አለ። ጡት መጣል ከአንድ የተለመደ የህልውና ምንጭ ወደ ሌላ የመኖሪያ ስርዓት መሻገር ማለት ነው። Hello፣ እዚህ ላይ ነበር depend ይደረግ የነበረው፣ ጡት ላይ ነው depend የሚያደርግ። ከዛ የህልውና የመኖር ምንጭ መኖር መላ ወደ ሌላ የኑሮ መላ እግዚአብሔር ለሁላችን ወዳለው መሻገር ማለት ነው ጡት መጣል። እና አንድ በተወሰነ ምንጭ ላይ ከተደገፈ ህይወት ወደ ሌላው የሚሻገርበት ጊዜ ደረሰ። ይስሐቅ። በዚህ ጡት የማስጣል ስርዓት በሚደረግበት ወቅት ሳቁ፣ ደስታው በቤት ውስጥ እንዳይቀጥል የሚያደርግ በአጋር ልጅ በእስማኤል በኩል ችግር ተፈጠረ። ቀድሞ የተወለደው ማን ነበር? እስማኤል። ከማን ነው የተወለደው? በደንብ እየተከታተላችሁ። እና ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው። ታማትር ነበር ማለት ነው። ድግሱን ብቻ አይደለም፣ የሴቶች multi system ናቸው። ሁሉ ቦታ ያሉ ወንድ ነው በአንድ አቅጣጫ ላይ focus አድርጎ የሚይዛው የሚጨርሰው። እና multi system ናቸው ሴቶች። በብዙ አቅጣጫ ነገሮች ነው ያሉ። እንትኑ እየተከናወነ ማንን ታያለች? ምናልባት እስማኤል የዛን ጊዜ የ17 የ16 ዓመት ልጅ ነው። እና ምን አረገ እሱ? በማን ላይ ሳቀ? አላገጠበት ማለት ነው። ሳቀበት እና አየች። እሷ ማነች አየችው? ሳራ አየች። እና አብርሃም ይችን ባሪያ ከነ ልጇ ወደ አብርሃም ሄደችና አብርሃምንም ይችን ባሪያ ከነ ልጇ አሳድ። ማንን? ማን ነው የሚሳደደው? ልጁ እስማኤል። አሳድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ከልጄ ከይስሐቅ ጋር አይወርስም። በጣም ከባድ ነው። በቤቱ ውስጥ ሳቅ እንዳይቀጥል ሆነ። ያ ደስታ፣ ያ መሳቅ ተኮላሸ በዚህ ልጅ መሳቅ ምክንያት። ይህን ነገር በተገቢ መንገድ ለመረዳት አብርሃምና ሳራ፣ ሳራና አጋር፣ እስማኤልና ይስሐቅ የሚወክሏቸውን ገጸ ባህሪያት በመጽሐፍ ቅዱስ ውስጥ ማየት ያስፈልጋል። ይስሐቅና እስማኤል የሚወክሉት መንፈስንና ስጋን ነው። ይስሐቅ የሚወክለው መንፈስን ነው። እስማኤል የሚወክለው ስጋን ነው። ምንድን ማለት ነው? እንዴት ነው የሚወክለው? ማን ነው መጀመሪያ የተወለደው? እስማኤል። ከማን ነው የተወለደው? Okay። አብርሃም ሄዶ ወደ አጋር ሄዶ አይደል የወለደው? ስለዚህ ለመውለድ አቅም ነበረው ማለት ነው አብርሃም። የእግዚአብሔር የተስፋ ቃል አይደለም ለመውለዱ ምክንያት የሆነው፣ natural የሆነው ተፈጥሮ ሳራ ከሳራ ስላልተገኘ በሌላ መንገድ ሳራ ፈቅዳለት ሄዶ ነው እስማኤል የተወለደው፣ right? ስለዚህ የስጋ ስራ ውጤት ነው። Natural የሆነ የስጋ ስራ ውጤት ነው። ስለዚህ እስማኤል የሚወክለው ስጋን ነው። የስጋን ስራ፣ የስጋን ፍሬ ያሳያል። ይስሐቅስ የመንፈስን ፍሬ ያሳያል። በገላትያ ምዕራፍ 4 ከ28 እስከ 29 ባለው ክፍል ውስጥ ሐሳቡን ማየት ትችላላችሁ። እስማኤል በስጋ የመወለዳችን የመጀመሪያ ልደታችን የሚወክል አድርጎ ነው እግዚአብሔር ቃል የሚያሳየን እዛ ቦታ ላይ፣ እዛ ውስጥ አልገባም። ይስሐቅም ደግሞ ዳግም ልደት በመንፈስ መወለዳችን ልምምድ ምሳሌ አድርገው ነው የሚያስተምረን መጽሐፍ ቅዱስ። እስማኤል ከስጋ የተወለደ ነው። ምክንያቱም አብርሃም ገና በችሎታው አልሞተም ነበር። ለመውለድ አቅም፣ ችሎታ፣ natural ability ነበረው። ዘፍጥረት ምዕራፍ 16ን እዩት። ስለሚችል ነው የወለደው። ለማንም በሆነው መንገድ፣ ተፈጥሯዊ በሆነው መንገድ ነው የወለደው። የስጋ አቅሙ ችሎታው ያስገኘው ስለሆነ ከስጋ የተወለደ ነው። ይስሐቅ ግን ከመንፈስ ነው የተወለደው። ምክንያቱም አብርሃምም ሆነ ሳራ ለመውለድ ስጋችሁ ሙት በሆነበት ወቅት ነው የመጣው። ሁለቱም ባለታሪክ ባልሆኑበት እግዚአብሔር ብቻ ባለታሪክ የሆነበት ፍሬ ነው ይስሐቅ። አያችሁ፣ naturally ሰዎች ልጅ ሊወልዱ ይችላሉ። Natural ነገራችን ሲወሰድ፣ የሴት ወግ ከእሷ በተወሰደበት ጊዜ፣ እሱም የስጋው ሙት በሆነበት ሰዓት፣ ማንም በዚህ ጉዳይ ላይ productive ባልሆነበት ሰዓት እግዚአብሔር መጣ። ማን ተወለደ? ይቅርታ። ስለዚህ ከመንፈስ የተወለደው ይስሐቅ ነው ማለት ነው። ስለዚህ መጀመሪያ የተወለደው ማን ነው? እስማኤል ነው መጀመሪያ የተወለደው። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 አስቀድሞ ስጋዊ ኋላም መንፈሳዊ ይላል። ስለዚህ አስቀድሞ ምንድን ነው? Sorry፣ አስቀድሞ ስጋዊ፣ አየህ፣ አስቀድሞ ስጋዊ ነው፣ ኋላ ደግሞ ምንድን ነው? መንፈሳዊ። አብርሃምና ሳራ ደግሞ የሚወክሉት ሁለት ገጸ ባህሪያትን ነው። አብርሃም እምነትን ሲወክል፣ ሳራ ጸጋን ትወክላለች። ጸጋን። ገላትያ ምዕራፍ 4 ከ24 እስከ 26 ባለው ክፍል ላይ ሄዳችሁ ማየት ትችላላችሁ። አብርሃም እምነትን፣ የእምነት አባት አይደል? በእምነት አይደል የወጣው? አብርሃምም አመነ ጽድቅ ሆኖ ተቆጠረለት አይደል የሚለው? ስለዚህ እሱ እምነትን ይወክላል። ሳራስ ጸጋን። ኤፌሶን ምዕራፍ 2 ከ8 እስከ 9 ባለው ክፍል ላይ ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗቸዋል። የእምነትና የጸጋ ውጤት ነው ማለት ነው። እስማኤል ዳግም ልደት በዚህ ነው የሚገኘው። የብሉይ ኪዳኑ ጥላ በአዲስ ኪዳን ብርሃን እንደዚህ ነው የሚታየው። ኤፌሶን 2 እስከ 8 እስከ 9፣ ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗቸዋል የሚለውን ቃል እዛ ታገኛላችሁ። ገላትያ ምዕራፍ 4ም ላይ እነዚህን ገጸ ባህሪያት እንደሚወክሉ ይናገራል። ስታነቡት ታገኙታላችሁ። እዛ ላይ ጊዜ እንዳላጠፋ ነው። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል። ማን ነው እሱ? እስማኤል። የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል። እየለያያቸው እንዴት እንዳስቀመጣችሁ ተመልከቱ። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጅን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲናትን አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። አንቺ የማትወልጅ ነው፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት ይላል። በዚህ መልኩ ነው እንግዲህ የምናየው። አሁን ለተፈጠረው ችግር ልጁን አሳዳለችው አይደል? ከባሪያይቱ ጋር ምን ከቤት ምን አድርጋት አስወጣት። ማን ነው ከስጋ የተገኘው? በስጋ የተወለደው ከቤት መውጣት አለበት እያልኳችሁ ነው። ስጋ በመንፈሳዊ ዓለም ውስጥ ቦታ ሊኖረው አይገባም ማለት ነው። ስለዚህ ችግር ተፈጠረ። ከባሪያይቱ ጋር ልጇን አሳድ ከቤት አስወጣ አባረረው ብላ መጣች ሳራ አይደል? ይገርማል። እግዚአብሔር ቃልን ስትመለከቱ አብርሃም ግን ምን ሆነበት ይላል? ችግር ሆነበት። ማንን ለማባረር? እስማኤልን ለማባረር። ልጁ ነው፣ ከአብራኩ የወጣ ልጁ ነው። ችግር ሆነበት ይላል። እናንተ በስጋ ያመጣነውን ነገር ከቤት ማስወጣት ችግር ነው። ልድገመው፣ ችግር ሆነበት ይላል። ስማችን የተጠራበት እንዴ፣ የኛ ታሪክ፣ የኛ ማንነት፣ የኛ identity ያለበት ልጃችንን እንዴት እናስወጣዋለን? ዛሬም እንደዚሁ ነው። ከባድ ነው። ስጋን ከዚህ ከመንፈሳዊ ዓለም ውስጥ ማስወጣት በጣም ከባድ ነው። ስጋም በዚህ በመንፈሳዊ ዓለም ውስጥ በአዲስ ልደት ታሪክ ውስጥ በክርስቶስ ኢየሱስ በሆነው የአዲስ ፍጥረት ስራ ውስጥ ታሪክ ሊጋራ ይፈልጋል ስጋ አሁንም። መጽሐፍ ቅዱሳችሁን ስትመለከቱት እግዚአብሔር መጥቶ ለአብርሃም ምን አለው? ስማት ነው ያለው። ማንን? ሳራን ስማት። ሳራ ከዚህ በፊት ወደ አጋር ሂድ ስትል ስህተት ሰርታለች፣ right? አሁን ግን አስወጣ ስትል ትክክል ነች። ምክንያቱም እግዚአብሔር ተቀብሎታል። የእስማኤል መወለድ ቤቱን ረበሸው። የይስሐቅ መወለድ ቤቱን ሳቅ በሳቅ አደረገው። እስማኤል ሳይወለድም ችግር ፈጥሮ ነበር። አጋር እንዳረገዘች ባየች ጊዜ በሳራ ላይ ምን ሆነች? የተለየ መልክ አሳየች አይደል? ያኔ ምን አደረገች? ሳራ ደግሞ ተመልሳ መጣ። በእኔና በአንተ መካከል እግዚአብሔር ይፍረድ ብላ complain ይዛ መጣ፣ ራሷ በፈጠረችው ችግር። እና ገና ከመጀመሪያው ረብሻ ነው የጀመረው። አሁን እንኳ ይስሐቅ ከመጣ በኋላ ረብሻው ቀጠለ። እስማኤል ባለበት እረፍት የለም። ስጋ ባለበት ቤተክርስቲያን እረፍት የላትም። ደስታችንን ሁሉ ያጠፋል ስጋ። ሰላማችንን ይበላል ስጋ። ፍቅራችንን ይበላል ስጋ። ከስጋ የተወለደ አስቸጋሪ ነው። ስጋ ቦታ ካገኘ በቤተ ክርስቲያን ውስጥ ረብሻ ነው ማለት። እስማኤል ባለበት ሁሉ ረብሻ አለ። ከልደት እስከ መጨረሻው ድረስ የረብሻ ህይወት ነው የምታዩት።
እና እግዚአብሔርን ቃል በደንብ ስናስተውል የምናየውን ነገር ልንገራችሁ። እግዚአብሔር ሁል ጊዜ የመጀመሪያውን ሳይሆን የሁለተኛውን ሲቀበል ነው የምታየው መጽሐፍ ቅዱስ ውስጥ። ለምሳሌ ቃየንን አልተቀበለም፣ አቤልን ግን ተቀብሏል። አቤል ስንተኛ ነው? አንደኛው ማን ነው? ስለዚህ ሁል ጊዜ እግዚአብሔር ሁለተኛውን ሲቀበል ነው፣ አንደኛው ላይ ሲፈርድ ነው የምታዩት። እስማኤልን አልተቀበለም፣ ይስሐቅን ግን ተቀብሏል። Right? ተመልክቶ እስማኤል ስንተኛ ነው? ይስሐቅ ስንተኛ ነው? አንደኛው ማን ነው? ሁል ጊዜ አስቀድሞ ስጋዊውን ነገር reject ሲያደርግ ታያላችሁ። ወደ ውስጥ እንግባ። ኤሳውን ተቀብሏል፣ ያዕቆብን ግን መርጧል። ያዕቆብ ሁለተኛ አይደል? ተመልከቱ፣ እግዚአብሔር ሁለተኛ ላይ ጠብ አለው፣ ሁለተኛ ላይ ነገር አለው፣ አንደኛ ላይ ጠብ አለው። ሁለተኛውን ብቻ ሲቀበል ታያላችሁ። ምናሴን አልመረጠም፣ ኤፍሬምን ግን መርጧል። ዘፍጥረት 48 ላይ ሄዳችሁ አንብቡ። ሁል ጊዜ ሁለተኛ ኤፍሬምን ከምናሴ አስቀደመው ይላል። እግዚአብሔር የግብፅን በኩራት የመጀመሪያ ልጆች ላይ እርምጃ ወስዷል። ሲቀጣ ታዩታላችሁ። ሁሌ እግዚአብሔር ወደ ሁለተኛው ነው ትኩረቱ። በስጋ በፍጥረት ያገኘነው ችግር ስላለበት፣ አስቀድሞ ስጋዊ ፍጥረታዊ የሆነው ነገር ጣጣ ስላለበት ፍጥረታዊው መሞት አለበት። እግዚአብሔር ሁለተኛውን በልጁ በኢየሱስ ክርስቶስ የመጣው ላይ ነው focus የሚያደርገው። አሜን ነው። ሁል ጊዜ እግዚአብሔርስ ሁለተኛው ላይ ነው ትኩረቱ። Natural ኡን እግዚአብሔር natural ኡ ጤናማ ስላልሆነ፣ natural ኡ የተበላሸ ስለሆነ በውድቀት ምክንያት እግዚአብሔር natural ኡ ሞቶ spiritual ኡ ሲነሳ ነው የሚጠቀመው። ሃሌሉያ። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ሲበሰብስ ሲፈርስ ያኛው ይወጣል። አየነው። ይስሐቅ ለቤቱ ሳቅን ደስታን ሲያስከትል፣ እስማኤል ግን ረብሻን፣ ብጥብጥን፣ ሐዘንን አስከተለ። መንፈስና ስጋን እያያችሁ እንድትሄዱ እፈልጋለሁ። ስጋ ባለበት ቤተሰብ ይረበሻል። የስጋ ስራ፣ የስጋ ነገር፣ የሰው ነገር፣ human element፣ አእምሮ፣ እውቀት፣ የሰው ችሎታ፣ የሰው ጥበብ፣ የሰው ብልጠት፣ የሰው እስማኤል ስጋ ባለበት ሁሉ ጊዜ ረብሻ አለ። Church በሰላም አትኖርም። እስማኤል ረብሻን፣ ብጥብጥን፣ ሐዘንን ያስከትላል። ከማህፀንም እያለ ችግር ፈጥሯል። ከማህፀንም ወጥቶ ችግር ቀጥሏል። አሮጌው ሰው፣ አሮጌው ተፈጥሮ ስጋ ማለት ነው፣ የመንፈስ ፍሬ ሊያስከትል ፈጽሞ አይችልም። አሜን ነው። አትመኑት ስጋችሁን። ገላትያ ምዕራፍ 5 ከ16 እስከ 26 ማየት ትችላላችሁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ ምንድን ነው የሚያሳየው? ፈጽሞ never፣ ከቶ ከቶ። ገላትያ 5:16። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቀዋወማሉ፣ አይስማሙ። ስለዚህ የምትወዱትን ልታደርጉ አትችሉም። እንግዲህ ይሄ በተፈጠረው ችግር ምክንያት ከቤት ልጁን አስወጣ አለችው። አብርሃም ግን ምን ሆነበት? ችግር ሆነበት፣ ጭንቅ ሆነበት ልጁን ከቤት ማስወጣት። ስለዚህ ለተፈጠረው ችግር አሁን ሳራ ምን ይሁን ብላለች? ማ ከቤት ይውጣ? እስማኤል ከቤት ይውጣ ብላለች።
ይህ በጣም እንዴት እንደሚጠቅመን ላሳያችሁ ነው። ከቤት እንዲወጣ ብላለች። ሀሳቡንም እግዚአብሔርም ደግፏል። የሳራን ቃል ስማ ብሎታል። ስለዚህ እግዚአብሔርም ተስማምቷል ማለት ነው። አሁን ለተፈጠረው ችግር ሊኖር የሚችለው አራት መፍትሄዎች ብቻ ናቸው። ከአራቱ ግን የሚሰራው አንዱ ብቻ ነው። አራቱን መፍትሄ ላሳያችሁ። አሁን ለብጥብጡ ለችግሩ ምክንያት ይስሐቅ ምንድን ነው እስማኤል ችግር ፈጥሯል። ነገሩን pacify ለማድረግ የዛን ቤት ሰላም ለመጠበቅ ይስሐቅን ከቤት ማስወጣት አንድ መፍትሄ ነው። ችግር ይፈጠረ ከዛ በኋላ በቃ ይስሐቅን ከቤት ማስወጣት። ይሄ ደግሞ እንዳይሆን ችግር አለ። የእግዚአብሔር የተስፋ ቃል አለመቀበል ነው። ምክንያቱም በተስፋ ቃል በይስሐቅ ዘር ይጠራልሃል ተብሏል። ስለዚህ የእግዚአብሔርን ተስፋ ከቤት ማስወጣት አይቻልም ማለት ነው። ስለዚህ ይስሐቅን ከቤት ማስወጣት solution አይሆንም። Okay፣ ሌላ solution እስማኤልና ይስሐቅ ተስማምቶ እንዲኖሩ ማስታረቅ፣ ማስማማት። ይህም መፍትሄ ነው አይደል? ጠቡ እንዳይቀጥል ቤተሰቡ በሰላም እንዲኖር ማና ማንን እስማኤልና ይስሐቅን አስማምቶ እንዲኖሩ ማድረግ። ይሄ ግን ደግሞ ሊሆን አይችልም። ምክንያቱም በማያቋረጥ ግጭት ቤቱ እንዲቀጥል ይሆናል። ሁለቱም አብሮ ሊኖሩ ስለማይችሉ ስጋ በመንፈስ ላይ መንፈስን በስጋ ላይ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ቤቱ ቀውጢ ነው የሚሆነው፣ chaotic ነው የሚሆነው፣ ትርምስምሱ ይቀጥላል። ስለዚህ እስማኤልና ይስሐቅን አስማምቶ ማኖር አይቻልም። ሶስተኛ መፍትሄ ነው ብለን ብናስብ እስማኤል ተስተካክሎ ጸባዩን አሳምሮ አደብ ገዝቶ ቤት ውስጥ እንዲኖር ቢደረግስ መፍትሄ ሊሆን ይችል ነበር አይደል? ይሄ ደግሞ ተአምራት ይጠይቃል። ይሄ የተለየ ተአምር ይጠይቃል። በፍጹም እስማኤል አደብ ገዝቶ ጸባዩን አሳምሮ ተሻሽሎ፣ ስጋችሁን አስቡት። እዚህ ቦታ ስጋችሁ አደብ ገዝቶ ሰልጥኖ በቃ አሁንስ ይብቃ መተራመስህ፣ በቃ ከጌታ ሀሳብ ጋር ተስማማ፣ ጌታን ተቀበል ልትሉት አትችሉም፣ አትችሉም። ከስጋ የተወለደው ከመንፈስ የተወለደውን ያሳዳል። አሁንም እኛ ቤት ውስጥ በመንፈሳዊ ሕይወታችን ውስጥ ያለው reality ነው። ስለዚህ የመጨረሻው መፍትሄ አንድ ብቻ ነው። እሱም አማራጭ ምንድን ነው? እስማኤል ከቤት መውጣት አለበት። ስጋ መወገድ አለበት። አዳማዊ ነገር ቦታ መሰጠት የለበትም፣ መውጣት አለበት። ሃሌሉያ። ለችግሩ መፍትሄ እሱ ብቻ ነው። ለስጋ ቦታ አትስጡ፣ አትመኑት ስጋችሁን። አይሰለጥንም እናንተ፣ አይማርም ስጋ እናንተ፣ ውሉን አይስትም፣ ጸባዩን አይቀይርም። መንፈሳዊ ስጋ አይሆንም፣ አስተዋይ ስጋ አይሆንም፣ ቃል የገባው ስጋ አይሆንም። ከስጋ የተወለደ ስጋ ነው። ከስጋ የተወለደ ስጋ ነው። በምንም አይነት መልኩ ወንድሞችና እህቶች never trust your flesh። የሚያዋርደን እሱ ነው። ይልቅ እውነቱን ለመናገር ብዙዎች እግዚአብሔርን የሚወዱ ሰዎች ሄደው የሚፈጠፈጡት የሚጨማለቁት ስጋቸውን ስላመኑ ነው። ስለ ስጋ መገለጥ ይስጠን እግዚአብሔር። በቃ ከቤት ነው መውጣት ያለበት፣ መከልከል አለበት፣ መብቱን መከልከል አለበት፣ ምኑን መከልከል አለበት። ሐዋርያው ጳውሎስ እየጎሰምኩ ስጋዬን አለ አስገዛዋለሁ አለ። እየጎሰምኩ የሚለውን አንድ version ምን ይለዋል? Roughly ይይዘዋለሁ ስጋዬን አለ። ምን ማለት ነው? እንዳይመቸው አድርጌ ነው የሚይዘው አለ። ስጋዬ ከተመቸው ጉድ ያደርጋል። ወንድሞችና እህቶች ስጋችሁን አትመኑ።
እውነተኛ መገረዝ ያላቸው ስጋቸውን አያምኑም። ስጋቸውን የማያምኑ ስጋቸውን እንዲመራቸው ስጋቸውን ስሜት እያዳመጡ የስጋቸውን ፍላጎት ለማስደሰት አይሮጡም። በመንፈስ የበላይነት መመላለስ፣ በመንፈስ የበላይነት ለመመላለስ መንፈሳችን strong መሆን አለበት። Spiritual strength። ብዙ ጥቅስ ስላለን መንፈሳዊ ነገር እንኖራለን ማለት እንዳይመስላችሁ። Spirit ኣችን ሲጠነክር ብቻ ነው adverse በሆነ situation ውስጥ፣ ማይቻል ነገር ውስጥ መቆም የሚቻለው በመንፈስ ጥንካሬ ብቻ ነው። እንደ እግዚአብሔር ሰው ሲናገር "Prayer is the acid test for the spiritual strength" ይለዋል። የመንፈሳዊ ጥንካሬ acid test ኡ ጸሎት ነው ይላል። በጣም የሚጸልይ ሰው የመንፈስ ጥንካሬ ያለ ሰው ብቻ ነው። በመጥፎ ሁኔታ ውስጥ ሆኖ፣ በችግር ውስጥ ሆኖ፣ ምቹ ባልሆነ ሁኔታ ውስጥ ሆኖ፣ ዙሪያውን ተግዳሮት ችግር ሞልቶት እያለ የሚጸልይ ሰው የመንፈስ ጥንካሬ ያለው ሰው ብቻ ነው። ስለዚህ መንፈስ ጥንካሬ የሚፈተሸው በጸሎት ነው። መንፈሳዊነታችን ስንሰብክ ሳይሆን ስንጸልይ ነው የሚታወቀው። ስለዚህ የቤተ ክርስቲያን ድካም ግልጽ ነው። ማይጸልዩ ሰዎች የበዛበት ምክንያት ለዚህ ነው። ምክንያቱም አሁን የበላይ ሆኖ የሚመራው ስጋቸው ስለሆነ የእሱን ፍላጎት ለማርካት ነው ሰው ሁሉ የሚሮጠው። ስጋን ለመመገብ ነው ሰው የሚጥረው። እንደዚህ ሆነን 20 30ዎች ዓመታት እንገፋታለን፣ ለውጥ በህይወታችን አይመጣም። ወደ መንፈሳዊ ጥንካሬ ለመምጣት እድል ካለን፣ ትንሽ ቀርቶን ከሆነ፣ ጌታ ጊዜ ሰጥቶን ከሆነ focus አድርጎ ወደ spirit ኣችሁ፣ ወደ ውስጡ ሰውነታችሁ፣ ወደ መንፈሳችሁ፣ እሱን በመመገብ፣ እሱን በእግዚአብሔር ፊት ከመንፈሱ ጋር ተራክቦ በማድረግ፣ ግንኙነት በማድረግ፣ wrestle በማድረግ ከእርሱ ጋር አሳልፉ። ሰፊ ጊዜ ስጡት ለእግዚአብሔር መንፈስ አሰራር። መጸለይ ገና ወደ spirit ኡ ለመግባት ነው የምንደረደረው። በቀላሉ ስንጸልይ ወደ መንፈስ አንገባም፣ ወደ መንፈስ አንመጣም። Contact ውስጥ እስክንገባ ትግሉ መዓት ነው። ምክንያቱም ቀኑን ሙሉ ማንም ሲዘራብን፣ ማንም ሀሳቡን ሲያስገዛን ኖሯላ። በዚህ በደከመ ሳምንቱን ሙሉ በሌላ ስንመራ ስንሞላ ቆይተን ወደፊቱ ስንበረክ በምን አቅም፣ በምን አቅም ወንድሞች፣ በምን አቅም? Spare time ኣችንን ትንሿን ጊዜ እንኳ ወደ ቃሉና ወደ መንፈሱ እናምጣ። ግድ የለም፣ በኑሮ ተወጥራችሁ ሊሆን ይችላል፣ ግን አጋጣሚውን ሁሉ ለመንፈሳዊ ነገር አምጡት። ምክንያቱ ያቺ chance እናንተ chance ነች። እቺ እሁድ ብትበላሽ ነገራችሁ ሁሉ ይበላሻል። ምክንያቱ እቺ ነች ያላችሁ ጊዜ። እውነት ለመነጋገር እንቅልፍ እኮ 8ቱን ሰዓት ይበላዋል ጊዜያችንን። 8 ሰዓት የምንተኛ ሰዎች ካለን one third of your life የሚያልቀው በእንቅልፍ ነው። እንዴት ተደርጎ ነው ወደዛ ቅድስና ፍጹም እያደረግን ወደ እግዚአብሔር ሙላት እንዴት seriously ነገሮችን መያዝ አለብን። Time ኣችን ስትተኙ፣ ስትነሱ፣ ስትሄዱ፣ ስትንቀሳቀሱ፣ restroom ስትገቡ ከዚህ መንፈስ ጋር ተራክቦ አድርጉ፣ ትሽሽት አድርጉ። No time limit የለውም። ማምለክ፣ ከእሱ ጋር መሆን፣ እንደዛ እያለን የመንፈስ ጥንካሬ ማምጣት እንችላለን። የመከራ ቀን ሲመጣ የምትቋቋሙት በመንፈስ ጥንካሬ ነው። ቢገለኝም እንኳ እርሱን እጠብቃለሁ ትላላችሁ። አቅም ነው እኮ፣ እንደዛ ለማለትም እኮ አቅም ይጠይቃል። አይ መንፈሳችሁ ሲጠነክር ግን በነፍሳችሁም በስጋችሁ ላይ የበላይ ሆኖ የመንፈስ ቅዱስ ሀሳብ በእናንተ እንዲፈጸም ምክንያት ይሆናል። እንጸልይ።